የሉተር ጎሳዎች ከሌሎች ጎሳዎች ለየት ባለ ሁኔታ የራሳቸው አኗኗር አላቸው። በዚህም ምክንያት ከየትኛውም ጎሳ ጋር የማይቀላቀሉ ሲሆን የሚኖሩትም ለብቻቸው ነው። ይህንን ጎሳ የሚመራው ቴን የተባለ ታላቅ ሰው ነው። ቴን በዚህ ጎሳ ውስጥ ካሉት ሰዎች በሙሉ በጥበቡ፣ በሰላም ፈላጊነቱ ትልቅ ቦታ ተሰጥቶታል። በአሁኑ ሰዓትም ብላክውድ የተባሉትን ጎሳዎች ለጉብኝት እየጠበቋቸው ነው። እነዚህ ብላክውድ ከተባሉት ጎሳዎች ጋር ከጊዜያት በፊት ጠላቶች የነበሩ ቢሆንም በአሁኑ ሰዓት ግን ሰላም ለማውረድ ተስማምተዋል። ይህ በእንዲህ እንዳለ ብላክውዶች ወደ ቦታው ላይ ደርሰዋል። ይሁንና የሉተር ጎሳዎች ሲጠብቁ እንደነበረው ብላክውዶችን እየመራቸው የመጣው ዋና መሪያቸው አይደለም። በምትኩም የብላክውዶች መሪ ብቸኛ ልጅ የሆነው ዋይሪፓ ቡድኑን ይዞ መጥቷል። ይህንን የተመለከተው ቴንም ትንሽ ጥርጣሬ ቢሰማውም ብቻ ሰላም ስለሚፈልግ ምን መጎብኘት እንደሚፈልጉ ይጠይቃቸዋል። የዚህን ሰዓትም ዋይሪፓ ከዚህ በፊት አያቶቹ፣ ቅድመ አያቶቹ አንድ ላይ ከሉተር ጎሳዎች ጋር እንደሚኖሩ ይናገራል። እናም እነዚህ ሰዎች በሞቱ ጊዜ የተቀበሩት እናንተ ቦታ ላይ ነው። አሁን ላይ መጎብኘት የምንፈልገው የአያቶቻችንን መቃብር ነው በማለት ለቴን ነግሮታል። ይህንን የሰማው ቴንም ቦታው በጣም የተከበረ ቦታ ስለሆነ በጥንቃቄ እንዲንቀሳቀሱ በመንገር ሰዎቹን ወደ መቃብር ቦታ ይዟቸው መጥቷል። ይገርማችኋል፣ እዚህ ቦታ ላይ የምንበላው እንስሳ ብናገኝ እንኳን አድነን አንገለውም። እዚህ ቦታ ላይ ያሉት ዛፎች አይቆረጡም። አንድ ወታደር በዚህ በኩል በአጋጣሚ በሚያልፍ ጊዜ ከፈረሱ ላይ ወርዶ የግዴታ በእግሩ መሄድ አለበት እና እኛ ለአያቶቻችንና ለቅድመ አያቶቻችን መቃብር የዚህን ያህል ክብር እንሰጣለን በማለት ለብላክውዶች ይነግራቸዋል። ይህንን የሰማው ዋይሪፓ ግን በነገሩ ደስተኛ አይደለም። ወደ ውስጥ ገብቼም አጽማቸውን ማየት እፈልጋለሁ በማለት ወደ መቃብር ውስጥ ዘልቆ ገብቷል። ዋይሪፓ ወደ ውስጥ ከገባ በኋላ ሆን ብሎ በመቃብሮቹ ላይ ሽንቱን ሲሸና ነበረ። ይህንንም ያደረገው ሉተሮችን ለመክሰስ እንዲመቸው ሲሆን መቃብር ቦታውን በሙሉ በሽንቱ አርክሶታል። ዋይሪፓ ይህንን ነገር ሁሉ ሲያደርግ አባቱ ዋና የሉተር ጎሳ መሪ የሆነው ሆንጊ የተባለ ልጅ ሁሉንም ነገር ተመልክቷል። ሆንጊም ብላክውዶች የመጡት ለሰላም እንዳልሆነ ስለገባው ይህንን ዋይሪፓ የተባለ ሰው ለማስቆም በቦታው ላይ ድንጋይ ወርውሮበት ነበረ። ከዛም የሆንጊ እቅድ ሮጦ ሌሎቹ ጋር መመለስ የነበረ ቢሆንም እዛ ከመድረሱ በፊት በጨካኙ ዋይሪፓ እጅ ውስጥ ገብቷል። ዋይሪፓም ትንሹን ሆንጊ አንጠልጥሎት ሉተርና ብላክውዶች ጋር የተመለሰ ሲሆን ልጁንም በሐሰት መክሰስ ጀምሯል። ለመቃብር ስፍራው ክብር እንሰጠዋለን ያላችሁት በዚህ መንገድ ነው። ይኸው የጎሳው መሪ ልጅ እዛ ሽንቱን ሲሸና ተይዟል። በዚህ መልኩ ነው የምታከብሩት በማለት ልጁ ያላደረገውን ነገር አድርጓል በማለት ወንጅሎታል። ሆንጊም ቢሆን እሱ ያላረገውን ነገር አረክ እየተባለ ስለነበር ሽንቱን የሸናው ራሱ ዋይሪፓ እንደሆነ ለመናገር ሞክሯል። ይሁንና በዚህ ሰዓት ማንም እሱን ሊያምነው አይችልም። ይህም የሆነበት ምክንያት ሁሉም ሰው ወደ መቃብር ውስጥ እንደገባ የሚያውቀው ዋይሪፓን ብቻ ነው። ሽንቱን ሊሸና ካልሆነ ምን ሊሰራ ገባ? በእርግጠኝነት ሸንቷል በማለት ሁሉም ሰው ወንጅሎታል። የሉተር ጎሳ መሪው ቴንም ልጁ በእነዚህ ጨካኝ ሰዎች እጅ ውስጥ መውደቁን በሚመለከት ሰዓት ምንም ማድረግ አልቻለም። ሉተሮች የምንፈልገው ሰላምንና ሰላምን ብቻ ነው። ልጄ ላጠፋው ጥፋት መቀጣት ያለበት ቅጣት ሞትም ቢሆን እንድትቀጡት ፈቅጃለሁ በማለት ሞትም ድረስ የሚያደርስ ቅጣት የሚያስፈልግ ከሆነ እንዲቀጡት ይነግራቸዋል። ይሁንና ዋይሪፓ የሚፈልገው ይሄንን አይደለም። የዛሬውን ምሽት በዚህ ካሳለፉ በኋላ በማግስቱ ወደ ብላክውዶች ጋር ሲመለሱ ለብላክውዶች በሙሉ እንደሚያሳውቅ ይናገራል። ይህ በእንዲህ እንዳለ የሉተር ጎሳ መሪ የሆነው ቴን ሰዎቹ የመጡት ለሰላም እንዳልሆነ ገብቶታል። ቢሆንም ምንም ወጣ ያለ ነገር ስላላደረጉ ይህንን ሌሊት በዚህ ቦታ አሳልፈው በማግስቱ እንዲመለሱ መፍቀድ ይኖርበታል። ለልጁ ሆንጊም ይቺ ሌሊት እስክታልፍ እንዲታገስና ከሰዎቹ ጋርም እንዳይነካካ ነግሮታል። ሌሊት ላይ ሆንጊ በጩኸት ድምፅ ከተኛበት ተነስቷል። ብላክውዶች ሌሊቱን እዚህ እንደሚያድሩ በማስመሰል እዚህ ቢቆዩም የእነሱ እቅድ ግን ሌሊቱን ሉተር ጎሳዎች ላይ ጥቃት መፈጸም ነበረ። በዚህም መሰረት የመሪው ልጅ የሆነው ሆንጊን መተውት ወደ ገደል መሃል ጥለውታል። አብዛኛዎቹ የሉተር ጎሳዎች የሞቱ ሲሆን ዋናው የጎሳ መሪን ደግሞ በቦታው ላይ ገለውታል። አብዛኛዎቹ የብላክውድ አባላቶች ምናልባት የመሪው ልጅ ሆንጊ በሕይወት ሊኖር ይችላል፣ ጫካው ቢፈተሽ መልካም ነው በማለት ሀሳባቸውን ሲያቀርቡ ነበረ። መሪያቸው ዋይሪፓ ግን በምንም ተአምር ሊተርፍ አይችልም በማለት ነገሩን ቀለል አድርጎታል። እንደ እውነታው ከሆነ ሆንጊ በሕይወት ተርፏል። ወደ ቤቱን በሚመለስ ሰዓት በሙሉ ሉተር ጎሳዎች እንደሞቱና አንድ እህቱ ብቻ በሕይወት እንዳለች ይመለከታል። ብላክ ሁዶች ቴንን መግደላቸውን ማስረጃ እንዲሆናቸው ሲሉ የዋናውን መሪ አንገት ቆርጠው ይዘውት ሄደዋል። ሆንጊም ይሄንን በሚሰማ ሰዓት ንዴቱን መቆጣጠር አልቻለም። ከቤት ውስጥ የሚፋለምበትን መሳሪያ ይዞ የወጣ ሲሆን ለልጅቱ ምናልባት ካልተመለስኩ ይሄንን ነገር ለሁሉም ሰው ተናገሪ፣ ታሪካችንን የሚመጣው ትውልድ ማወቅ አለበት ብሎ ከቦታው ላይ ለቆ ሄዷል። ይህ በእንዲህ እንዳለ ብላክ ሁዶች አሁን ላይ ሁለት አጣብቂኝ መንገድ ላይ ደርሰዋል። በአንደኛው መንገድ የሚሄዱ ከሆነ ረጅም ጊዜ የሚፈጅባቸው ይሆናል። ሌላኛው አቋራጭ መንገድ ደግሞ በጫካ በኩል ማለፍ ሲሆን ይህም ለሕይወታቸው አደጋ ነው። እስከዛሬ እንደሚባለው ከሆነ በዚህ ጫካ ውስጥ አደገኛ ጭራቅ አለ። እናም ማንም ሰው እዚህ ጫካ ውስጥ ገብቶ በሕይወት የወጣ የለም የሚለውን ለአለቃቸው ለዋይሪፓ ይነግሩታል። ዋይሪፓ ግን በአባባልና በአፈ ታሪክ የሚያምን አይነት ሰው አይደለም። አለ የተባለውንም ጭራቅ እናየዋለን በማለት ሌሎቹንም ሰዎች እንዲገቡ አድርጓቸዋል። በሌላ በኩል ሆንጊ ዱካቸውን እየተከተለ የገቡበት ጫካ ጋር ደርሷል። በእርግጠኝነትም እዚህ ጫካ ውስጥ ገብተው ከሆነ እዚህ ጫካ ውስጥ ያለው ጭራቅ እነሱን በመግደል ያግዘኛል ብሎ ተስፋ በማድረግ ወደ ውስጥ ገብቷል። ጫካ ውስጥም ገብቶ ጥቂት እንደተጓዘ አንዲት ሴት ወደ እሱ ጋር ትመጣለች። ልጅቱም ለሆንጊ በተደጋጋሚ እዚህ ጫካ ውስጥ መጥፎ አውሬ አለ፣ ለቀህ ውጣ ስትለው ነበረ። ይሁንና ሆንጊ እዚህ ጫካ ውስጥ የገባው አውሬውን ለማናገር እንደሆነ ገልጾላት ያለበት እንድታደርሰውም ሲለምናት ቆይቷል። ይህንን የሰማችው ሴትም ሆንጊን ማኮሬ የተባለ ሰው ጋር አምጥተዋለች። ሰውየው ፊቱ በሙሉ በጠባሳ የተሸፈነ ነው። እናም በዚህ ጫካ ውስጥ አለ የሚባለው ጭራቅ ይኸው ሰው ነው። በዚህ ጫካ ውስጥ ገብቶ አንድም ሰው በሕይወት እንዲወጣ አይፈቅድም። ምናልባት ነገሮች ከአቅሙ በላይ ቢሆኑበት ከሱ በላይ ያሉ ታላላቅ መናፍስቶችን በመጥራት የእያንዳንዱን ነፍስ ቅርጥፍ አድርጎ የሚበላ ሰው ነው። ማኮሬም ሆንጊን እንዳየው ስላልወደደው በሕይወት መትረፍ የሚፈልግ ከሆነ አሁኑኑ ለቆ እንዲወጣ ነግሮታል። ሆንጊ ግን እንዲህ በቀላሉ ሊወጣ አልቻለም። በቤተሰቡ ላይ የተፈጠረውን ነገር እየገለጸለት እንዲረዳው ማኮሬ መለመን ጀምሯል። ማኮሬም እንደተባለው ከሆነ ብላክ ሁዶች ቀስ በቀስ ወደ እሱ ጋር መምጣታቸው እንደማይቀር ገብቶታል። ለራሱም ሕልውና ሲል በመጨረሻ ሆንጊን ለመርዳት ተስማምቷል። ይህ በእንዲህ እንዳለ ከዋይሪፓ ጋር ወደዚህ ጫካ ውስጥ የገቡት ሰዎች አንዳቸውም እዚህ በመግባታቸው ደስተኛ አይደሉም። እንዲያውም አንደኛው ወታደር በሚፋለሙበት መሳሪያ ላይ እንሽላሊት በሚሄድ ሰዓት ሁሉም እንዳበቃላቸው መናገር ይጀምራል። በእነሱ ጎሳ በመሳሪያቸው ላይ እንሽላሊት፣ በምግባቸው በመንገዳቸውም ላይ እንሽላሊት ሄደ ማለት መጥፎ ምልክት ነው። ሆኖም ግን ዋይሪፓ በአባባልና በአፈ ታሪክ ስለማያምን ወታደሩን ዝም እንዲል አድርጎታል። ሁለት የጎሳው አባላቶች ደግሞ ከዚህ በላይ በዚህ ጫካ ውስጥ መቆየት አንፈልግም፣ እንመለስ በማለት ሌሎቹንም ማነሳሳት ጀምረዋል። ይሄ ያናደደው ዋይሪፓ ደግሞ ሁለቱንም አባላቶች ወዲያውኑ ከቡድኑ ያባረራቸው ሲሆን ለብቻቸውም እንዲሄዱ አስገድዷቸዋል። ምንም እንኳን ዋይሪፓ መንገዱን እንደሚያውቀው ሰው እያስመሰለ የሚገኝ ቢሆንም ወዴት እንኳን መሄድ እንዳለበት አያውቅም። በሌላ በኩል ይሄንን ጫካ እንደ እጁ መዳፍ የሚያውቀው ማኮሬ ዋይሪፓ ያባረራቸውን ሁለት የጎሳ አባላቶች አግኝቷቸዋል። ለሆንጊም እኔ አንደኛውን ስገል አንተ ሌላኛውን ግደል በማለት ወዲያውኑ እኔ ገለዋለሁኝ ያለውን ሰው ደቂቃ ሳያባክን ገሎታል። በሌላ በኩል ሆንጊ ደግሞ ከሱ ጋር የነበረውን ሰው ተፋልሞ ቢያሸንፍም ሰውየውን ለመግደል ግን ሲያመነታ ቆይቷል። ፈጣኑ ማኮሬ ደግሞ የራሱን ሰው ገሎ ወደዚሁ ቦታ የመጣ ሲሆን ያለምንም ምህረት ጠላትን እንዴት መግደል እንዳለበትም አሳይቶታል። ምሽት ላይ ማኮሬ ከገደሉት ሰዎች መካከል የአንደኛውን ሰውነት በከፊል በልቶታል። ለሆንጊም አንተ በጣም ገና ነህ፣ ብዙ መማር ያለብህ የፍልሚያ ስልቶች አሉ በማለት ባገኘው አጋጣሚ ሁሉ እንደሚያስተምረው ቃል ገብቶለታል። በዚያን ቀን ማግስት ማኮሬ እነ ዋይሪፓ የት እንደሚገኙ ማወቅ ችሏል። ወደ ቦታው ላይም አንድ ላይ ከሆንጊ ጋር የመጡ ሲሆን እነሱ ለሁለት፣ የብላክ ሁዶች ደግሞ በብዛት ሆነው መፋለም ጀምረዋል። ዋይሪፓም በቦታው ላይ ሰዎቹን ወደ ሆንጊ በሚልክ ሰዓት ልጁ ከዚህ በፊት ፈሪ ስለነበር ሮጦ ያመልጣል የሚል ግምት ነበረው። ይሁንና ሆንጊ ከጨካኙ ማኮሬ ብዙ ትምህርት የወሰደ ሲሆን በመሸሽ ፋንታ እሱን ለመጣላት የተላከውን ሰው እየተፋለመው ነው። በሌላ በኩል ማኮሬ ደግሞ እሱ ለብቻው ሌሎቹን ሰዎች በብዛት አድርጎ እየተፋለመ ነው። ይህም ማኮሬ እንዲደበደብና ሰውነቱ እንዲደማ ምክንያት የሆነው ሲሆን ሆንጊም እሱን ለመርዳት ወደ ቦታው ላይ መጥቷል። በሌላ በኩል ዋይሪፓ እነዚህን ሰዎች እነሱ ብዙ ሆነው እንኳን ማሸነፍ እንደማይችሉ ገብቶታል።
ከቦታው ላይ ለማምለጥም ጊዜ ለመግዛት ሲል ሁለት የሱን ሰዎች እዚሁ እነ ማኮሬ ጋር የተዋቸው ሲሆን እሱ ግን የተቀሩትን ሰዎች ይዞ ከቦታው ላይ ማምለጥ ጀምሯል። ይህ በእንዲህ እንዳለ ሆንጊ የተጎዳውን ማኮሬን በመውሰድ የሚያስፈልገውን ሕክምና አድርጎለታል። አባቱ ቴንና ጎሳዎቹ በሕይወት እያሉ ብዙ አይነት የሕክምና አሰጣጦችን አስተምረውት ነበረ። እናም እነዚህን የሕክምና ስልቶች በመጠቀም ከተለያዩ ቅጠሎች መድኃኒት የሰራ ሲሆን ማኮሬን በፍጥነት እንዲያገግም ማድረግ ችሏል። በመቀጠልም ሆንጊ ማኮሬ እዚህ ጫካ ውስጥ ለብቻው ለምን እንደሚኖርና ከዚህ በፊት ሕይወቱም እንደሚመስል ይጠይቀዋል። ማኮሬም እንደሚለው ከሆነ ከዚህ በፊት እሱ የሚመራው ትልቅ ጎሳ ነበረ። በአንድ ጊዜም ከሌላ ቡድን ጋር ለመጣላት ሄዶ በነበረ ጊዜ እድል ሳይቀነው ቀርቶ ተሸንፎ ይመለሳል። ይህም ከሱ ጋር የሚሰሩትና የሚኖሩትን ሰዎች ያስቀጣቸው ሲሆን አንድ መሪም ከተሸነፈ ይገደል የሚለው ሕግ መሰረት በማድረግ እሱንም ቤተሰቦቹንም ሊገሏቸው ነበረ። ማኮሬ ግን ለመሞት ፈቃደኛ ስላልነበር በቦታው ላይ እሱን ለመያዝ የሞከሩትን እያንዳንዱን ሰዎች በመግደል ከሚስቱ ጋር እዚሁ ጫካ ውስጥ መኖር ጀምሯል። ይህ በእንዲህ እንዳለ ዋይሪፓ አሁንም ድረስ ከዚህ ጫካ ውስጥ የሚወጣበትን መንገድ በመፈለግ ላይ ነው። ሆንጊና ማኮሬም ቢሆን እነሱን መከተላቸውን የቀጠሉ ሲሆን በጉዟቸው መሃልም በአንዲት ሴት የሚመራ ቡድን አግኝቷቸዋል። ሴቲቱ ምንም ጥያቄ ከማቅረቧ በፊት ከኛ ጋር ተቀላቀሉን፣ ምግብ መብላት ትችላላችሁ በማለት እነ ሆንጊን እንዲቀላቀሏት አድርጋለች። እነ ሆንጊም በሴቶቹ እንክብካቤ ጥሩ ሌሊት ያሳለፉ ሲሆን ምሽት ላይ ግን ሆንጊ በሰው ጩኸት ምክንያት ከእንቅልፉ ይነሳል። በጊዜው ማኮሬ ከጎሳዋ መሪ ጋር እየተፋለመ ነበረ። ከደቂቃዎች በፊት ሌሎቹን አባላቶች በሙሉ የገደላቸው ሲሆን አሁን ላይም በሕይወት የቀረችው ይቺ ሴት ብቻ ነች። እናም ማኮሬ ይችንም ሴት ልክ እንደ ሌሎቹ ጓደኞቿ በአሰቃቂ ሁኔታ ገሏታል። ሆንጊ ደግሞ ይቺ ሴት እኛን ተቀብላ ከመንከባከብ ምግብ ከማብላት ውጪ ምን ልታጠፋ ትችላለች? ለምንድን የገደልካት? በማለት ማኮሬን ወቅሶታል። የዚህን ሰዓትም ማኮሬ አንተ በተኛህበት ጊዜ ሊገሉህ ነበረ፣ ሁሉንም የገደልኳቸው በዚህ ምክንያት ነው። ምናልባት ዝም ብያቸው ቢሆን በተኛህበት ሞተህ እንደነበር አትርሳ በማለት ለሆንጊ የተፈጠረውን ይነግረዋል። ሆንጊ ግን ሴቲቱ ከምንም በላይ ልቡን ገዝታው ስለነበር አስክሬኗን በክብር እንዲያርፍ አድርጓል። በማግስቱ ማኮሬና ሆንጊ ፍለጋቸውን ቀጥለዋል። በጊዜውም ከፊት ለፊታቸው የሚታይ አንድ ከፍታ ላይ ጭስ እየጨሰ እንደሆነ ተመልክተዋል። በእርግጠኝነትም ጭሱ የሚመጣው ከብላክውዶች እሳት ነው በማለት በዛ ቦታ ላይ እሳት እያነደዱ ያሉት ብላክውዶች እንደሆኑ ገምተዋል። በሌላ በኩል የብላክውድ መሪ የሆነው ዋይሪፓ ከእንቅልፉ በሚነሳ ሰዓት እሳቱ አለመጥፋቱን ይመለከታል። ይህም ለጠላቶቻችን ምልክት ይሰጣል፣ እንዴት ግዴለሽ ትሆናለህ በማለት አንደኛውን ሰው እየደበደበው ነው። በተመሳሳይ ሰዓት እነ ሆንጊም ጭሱን ተከትለው ያሉበት ድረስ የመጡ ሲሆን ብላክውዶች ላይ ጥቃት መፈጸም ጀምረዋል። ዋይሪፓና የተቀሩት ብላክውዶች ደግሞ ጥቂት አባላቶቻቸው መሞታቸውን ስለተመለከቱ ወዲያውኑ ወደ አንድ ቦታ ላይ ገብተዋል። ወደዚህ ቦታ ላይ ሆንጊና ማኮሬ ማለፍ አይችሉም። እነ ዋይሪፓ በጠንካራ እንጨቶች በመካከላቸው ድንበር ያበጁ ሲሆን እንዴትም ማለፍ እንደማይችሉ እየተናገሩ ነው። ይባስም ብሎ ዋይሪፓ ሆንግ ላይ ያሾፈበት የአባቱን ጭንቅላት ቆርጦ ፊት ለፊቱ እንዳረገ እየነገረው ምራቁንም በአባቱ ጭንቅላት ላይ ሲተፋ ነበረ። ሆንጊም በዚህ ተናዶ በጉልበት በሩን ለመስበር በሚሞክር ሰዓት ማኮሬ እንደዚህ ሳይሆን በብልጠት ነው በማለት አሪፍ ዘዴ እያሳየው ነው። ማኮሬም ዘዴው እንዲሰራልን ደረቅ እንጨት የግድ ያስፈልገናል ስላለ ማኮሬና ሆንጊ ደረቅ እንጨት መልቀም ጀምረዋል። ወደ ብላክውዶች ጋር በምንመለስ ሰዓት አንደኛው አባል በዋይሪፓ ስራ ብዙም ደስተኛ አይደለም። አመራሩ የማያምር ሰው ማለት እንዳንተ ነው። ብዙ አባላቶቻችን ሞተዋል። አሁንም ድረስ ግን የምንበላው ምግብ የለንም። ተሸናፊ መሆንህን እመን በማለት ለዋይሪፓ በንዴት ተናግሮታል። ይህ ያበሳጨው ዋይሪፓም ያ ሰው ከዚህ በላይ በህይወት እንዲኖር ስላልፈቀደ ሰውየውን ወዲያውኑ ገሎታል። ቀጥለውም ብላክውዶች ቦታውን በሚፈተሹ ሰዓት በጥሩ ሁኔታ የተቀመጡ መሳሪያዎችን ያገኛሉ። በሌላ በኩል ማኮሬ አለኝ ያለውን ብልጠት በመጠቀም በሰበሰቡት ደረቅ እንጨቶች ላይ እሳት እንዲነድ አድርጓል። እኚህንም እንጨቶች በነዋይሪፓ ካምፕ ዙሪያው ላይ የወረወሯቸው ሲሆን እቅዳቸውም እሳቱን ሽሽት ሲወጡ እንገላቸዋለን የሚለው። ይሁንና እነ ዋይሪፓ ተጨማሪ መሳሪያዎችን አግኝተው ስለነበር የማኮሬና የሆንጊ እቅድ እንዳይሰራ በእነሱ ላይ ከባድ ጥቃት ፈጽመውባቸዋል።
የዚህን ሰዓትም ማኮሬ በድጋሚ ሌላ ብልሃት መፈለግ አለብን በማለት በአንድ ድንጋይ ስር ሆንጊን ይዞት ተደብቋል። በመሃልም ነገሮች ጸጥ በሚሉባቸው ሰዓት ሁለቱም ምን ተፈጥሮ ነው የሚለውን ለማየት ይሄዳሉ። በጊዜውም ሆንጊ የአባቱን የተቆረጠ ጭንቅላት ፊት ለፊት ተቀምጦ ይመለከታል። እየሮጠም ወደ ቦታው ላይ በሚሄድ ሰዓት ተደብቆ የነበሩት ብላክሁዶች መግቢያውን በመዝጋት የትም መውጫ እንደሌለው ያሳዩታል። በሌላ በኩል ማኮሬም ቢሆን አንደኛው ተነስቶ ሆዱን በሚወጋው ሰዓት ወጥመድ ውስጥ መግባታቸውን አውቋል። ቢሆንም ግን ማንም ሊያድናቸው አይችልም። ምንም እንኳን ሆዱን ተወግቶ ቢቆስልም የግዴታ ራሳቸውን ማዳን ያለባቸው ራሳቸው እንደሆኑ ነው የሚያምነው። በሌላ በኩል መውጫ ያጣው ሆንጊ ከሁለት ሰዎች ጋር ለብቻው እየተፋለመ ነው። ማኮሬ ደግሞ ሆዱን የወጉትን ሰዎች በማሸነፍ እነ ዋይሪፓ ያስቀመጡትን ትላልቅ የእንጨት አጥሮች ዘሎ በመግባት ወደ ሆንጊ ጋር መጥተዋል። በፍልሚያው ላይም ማኮሬ ሆንጊን በመቀላቀሉ የሆንጊ ሕይወት መትረፍ ችሏል። በሚያሳዝን ሁኔታ ግን ማኮሬ በዋይሪፓ እጅ ላይ የወደቀ ሲሆን ዋይሪፓም አንገቱን ሊቆርጠው ነው። በሌላ በኩል ይህንን የሚመለከተው ሆንጊ ከዚህ በፊት ዋይሪፓ በእነሱ ላይ ያደረገውን በሙሉ አስታውሷል። የሉተር ጎሳዎችን ከማጥፋቱ በላይ የአባቱን ጭንቅላት ቆርጦ ሲያንገላታ የቆየ ሲሆን ምራቁንም ሲተፋበት ነበረ። ይህም ውስጡን በእልህ እና በጉልበት እንዲሞላ ያደረገው ሲሆን ማኮሬን ሊገሉ የነበረው ዋይሪፓን በመደብደብ በመሬት ላይ ጥሎታል። ከዛም አንገቱን ወግቶ ሊገለው እንደሚችል እያሳየው የእሱ ፍላጎት ግን እሱ መግደል አለመሆኑን ይናገራል። ምናልባት አንተም ብገልህ ነገሮች በዚሁ ይቀጥላሉ። አባትህ ሊበቀል ይመጣል። ምንም ሰላም አናገኝም። እኔ ደግሞ አባቴ ያስተማረኝ ሰላምን ነው። አሁን በህይወት እንድትሄድ እፈቅድልሃለሁ፣ ግን የሉተር ውለታ እንዳለብህ እንዳትረሳ በማለት ዋይሪፓ በድጋሚ እንዲህ አይነት ነገር እንደማያደርግ ቃል አስገብቶ በህይወት ለቆታል። በሌላ በኩል ማኮሬ ደግሞ በሆንጊ ውሳኔ በጣም ደስተኛ ነው። እሱ ጫካ ውስጥ ገብቶ እንደ አውሬ የሚኖርበት ምክንያት ከዚህ በፊት ጦርነት አለማሸነፉ ነው። ምናልባት የእሱ መንደር ሰዎችም በሰላም የሚያምኑ ቢሆን ኑሮ እሱም ባለቤቱም ጫካ ውስጥ አይኖሩም ነበረ።